በዶናልድ ትራምፕ ላይ ድጋሜ የተቃጣው የግድያ ሙከራ። እሁድ ዕለት ኤፍቢአይ ዌስት ፓልም ቢች በሚገኘው የትራምፕ የጎልፍ መጫወቻ ስፍራ የግድያ ሙከራ መኖሩን በመግለጹ የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ለደህንነታቸው ሲባል አስተማማኝ ጥበቃ ወደሚያገኙበት ቦታ እንዲዘዋወሩ ተደርገዋል። የአሁኑ ክስተት የተፈጠረው ከ2 ወር በፊት በትለር ፔንሲልቬኒያ ውስጥ በትራምፕ የምርጫ ቅስቀሳ ስብሰባ ወቅት በተተኮሰ ጥይት የቀድሞ ፕሬዝዳንት ቆስለው የአንድ ደጋፊያቸው ሕይወት ካለፈ በኋላ ነው። የአሜሪካ መገናኛ ብዙሃን ራያን ሩስ ስለተባለው የአሁኑ ተጠርጣሪ ደግሞ ዝርዝር መረጃ እያወጡ ነው። ስለ ጥቃቱና ስለ ተጠርጣሪው እስካሁን ምን ይታወቃል? ክስተቱ የተፈጠረው ፍሎሪዳ ከሚገኘው የትራምፕ መኖሪያ ቤት ከሆነው ማር አላጎ 15 ደቂቃ ያህል ብቻ ርቆ በሚገኘው በዌስት ፓልም ቢች የትራምፕ ኢንተርናሽናል ጎልፍ ክለብ ነው። ታጣቂው ለመጀመሪያ ጊዜ የታየው ሴክሬት ሰርቪስ በሚባሉት የፕሬዝዳንታዊ ጥበቃ ባልደረቦች ነበር። የቀድሞ ፕሬዝዳንት ጎልፍ ከመጫወታቸው በፊት የሴክሬት ሰርቪስ ባልደረቦች አካባቢውን ሲቃኙ ነው ተጠርጣሪውን የተመለከቱት። የአካባቢው ፖሊስ ኃላፊ ሪክ ብራድሻው መጀመሪያ ኤኬ 47 መሰል ጠመንጃ የጎልፍ ሜዳውን በከለለው ቁጥቋጦ ውስጥ ተደብቆ መገኘቱን ገልጸዋል። በወቅቱ ትራምፕ ከታጣቂው ከ272 እስከ 557 ሜትር ርቀት ላይ ነበሩ ሲሉ ኃላፊው ተናግረዋል። የሴክሬት ሰርቪስ ባልደረቦች ጠመንጃውን ከያዘው ሰው ጋር በፍጥነት የተኩስ ልውውጥ ቢያደርጉም ተጠርጣሪው አምልጧል ብለዋል። የሴክሬት ሰርቪስ መደረግ ያለበትን በትክክል አድርጓልም ብለዋል። የሴክሬት ሰርቪስ ባልደረቦች ታጣቂውን ሲያዩ ተኩስ ከፍተውበታል። ተጠርጣሪው ጠመንጃውን ጥሎ በተሽከርካሪ ሸሸ። ከመሳሪያው በተጨማሪ ሁለት አነስተኛ ቦርሳዎች፣ የኢላማ ማነጣጠሪያና የጎፕሮ ካሜራ ጥሎ መሸሹን ብራድሻው ተናግረዋል። አንድ የዓይን እማኝ ግለሰቡ ከቁጥቋጦው ወደ ጥቁር ኒሳን መኪና ሲሸሽ አይቷል ሲሉ ፖሊሱ ተናግረዋል። የዓይን እማኙ መኪናውን ፎቶ በማንሳት ለሕግ አስከባሪ አካላትም ሰጥቷል። ተጠርጣሪው ከትራምፕ የጎልፍ መጫወቻ ሜዳ 61 ኪሎ ሜትር ርቀት ላይ ወደሚገኘው ማርቲን አውራጃ ከተሻገረ በኋላ ወደ ሰሜን አቅጣጫ ባለው አውራ ጎዳና ሲያሽከረክር በፖሊስ መጨረሻ ላይ ተይዟል። የተጠርጣሪው ስም ራያን ዌስሊ ሩዝ እንደሚባል በርካታ የሕግ አስከባሪ ምንጮች ለሲቢኤስ ኒውስ ተናግረዋል። የተጠርጣሪው ዝርዝር ታሪኮች ቀስ በቀስ ብቅ እያሉ ነው። የሩዝ ልጅ ኦራን ለአሜሪካ መገናኛ ብዙሃን እንደተናገረው ከሆነ አፍቃሪና አሳቢ አባት ነው ሲል ገልጾታል። በፍሎሪዳ ምን እንደተፈጠረ አላውቅም። ነገሮች ልክ እንደሆኑ ተስፋ አደርጋለሁ። ምክንያቱም ከሰማሁት አነስተኛ ነገር በመነሳት የማውቀው ሰው አልመስል ብሎኛል ሲል ኦራን ለሲኤንኤን በሰጠው መግለጫ ተናግሯል። ቢቢሲ ቬሪፋይ ከስሙ ጋር የሚዛመዱ የማህበራዊ ሚዲያ ገጾችን አግኝቷል። ሩዝ የውጭ ተዋጊዎች ለዩክሬን ተሰልፈው ከሩሲያ ጦር ጋር እንዲዋጉ ጥሪ ማቅረቡን ያመለክታሉ። ስለ ቻይና ባዮሎጂካዊ ጦርነትና የኮቪድ-19 ቫይረስን እንደ ጥቃት በማቅረብ ጸረ ቻይና መልእክቶችን ከማስተላለፍ ባለፈ ለፍልስጤምና ለታይዋን ድጋፉን የገለጠበት መልእክትም ተገኝቷል። ምንም አይነት የውትድርና ልምድ ያልነበረው ሩዝ በ2023 ለኒውዮርክ ታይምስ ከሩሲያ ወረራ በኋላ ታሊባንን ሸሽተው ከወጡ የአፍጋኒስታን ወታደሮች መካከል ወታደሮችን ለመመልመል ወደ ዩክሬን ተጉዞ እንደነበር ተናግሯል። እስከ ቅርብ ጊዜ ድረስም በምልመላ ስራው መሳተፉን የሚያሳዩ መረጃዎች አሉ። በሐምሌ ወር በፌስቡክ ገጹ ላይ ወታደሮች እባካችሁ አትደውሉልኝ፣ ዩክሬን የአፍጋኒስታን ወታደሮችን እንድትቀበልና በመጪው ጊዜ አንዳንድ መልሶች እንዲኖረን ለማድረግ አሁንም እየሞከርን ነው። በቀጣይ ወራት ምላሽ እናገኛለን። እባካችሁ ትዕግስት ይኑራችሁ ሲል አስፍሯል። ቀደም ብሎ የወጡ ሪፖርቶች ሩዝ የወንጀል ሪከርድ እንደነበረው ይጠቁማሉ። እንደ ሲቢኤስ ምንጮች ከሆነ ግለሰቡ በሰሜን ካሮላይና ግዛት በጌልፎርድ አውራጃ ከ2002 እስከ 2010 በበርካታ ወንጀሎች ተከሶ ተፈርዶበታል። ከቀረቡበት ወንጀሎች መካከል የተደበቀ መሳሪያ መያዝ፣ በፖሊስ አባል በቁጥጥር ስር መዋልን መቃወም፣ ባልታደሰ መንጃ ፍቃድ ማሽከርከር፣ የተሰረቀ ንብረት መያዝና ገጭቶ ማምለጥ ይገኙበታል። ለመሆኑ ትራምፕ ምን ገጠማቸው? ትራምፕ እንደ ባለፈው ጊዜ አሁን ጉዳት አልደረሰባቸውም። ክስተቱ በምርጫ ዘመቻ ቡድናቸው ከተረጋገጠ በኋላ በአካባቢ የተኩስ ድምፅ ነበር። ነገር ግን ወሬው ከቁጥጥር ውጭ የሆነ መምጣት ከመጀመሩ በፊት ጉዳዩን ቀድማችሁ እንድትሰሙ እፈልግ ነበር። እኔ ደህና ነኝ ሲሉ መግለጫ አውጥተዋል። ትራምፕ ሀሳባቸውን ለፎክስ ኒውስ ዜና አቅራቢ ሾን ሃኒቲ የሰጡ ሲሆን ጋዜጠኛውም እሁድ የነበረውን ትዕይንት በድጋሜ ተናግሯል። በጎልፍ ጨዋታው ከአምስተኛው ጉድጓድ ወደሚቀጥለው ሊሄዱ ነበር ሲል ሃኒቲ ገልጿል። የቀድሞው ፕሬዝዳንት የተኩስ ድምፅ ሰምተዋል ብሏል። በሰከንዶች ውስጥ የሴክሬት ሰርቪስ ባልደረቦች ፕሬዝዳንቱን ከበው ሸፍነዋቸዋልም ብሏል። በማስከተልም ተጨማሪ የሴክሬት ሰርቪስ አባላት በብረት ለበስ ተሽከርካሪ በፍጥነት ደርሰው ትራምፕን ለደህንነታቸው ሲሉ ወስደዋቸዋል በማለት ጋዜጠኛው አክሏል። ከፖሊስ ጋር በተመሳሳይ ወቅት መግለጫ የሰጡት የኤፍቢአይ ማያሚ ጽሕፈት ቤት ባልደረባው ጄፍሪ ቬልትሪ ቢሮው ከሌሎች የሕግ አስከባሪ አካላት ጋር በመሆን ምርመራዎችን እየመራ መሆኑን ተናግረዋል። የመርማሪ ቡድኖችን፣ የአደጋ ጊዜ ምላሽ ሰጪ ቡድን አባላትን፣ የቦምብ ቴክኒሽያኖችንና የማስረጃ መሰብሰብ ቡድን አባላትን ጨምሮ በርካታ አካላትን አሰማርተናል ሲሉ ቬልትሪ ተናግረዋል። ፕሬዚዳንት ጆ ባይደንና የዲሞክራቲክ ፓርቲ ፕሬዚዳንታዊ እጩ የሆኑት ምክትል ፕሬዚዳንት ካማላ ሃሪስ ስለ ክስተቱ ገለጻ እንደተደረገላቸውና ትራምፕ ደህና መሆናቸውን በማወቃቸው እፎይታ እንደተሰማቸው ዋይት ሀውስ አስታውቋል። በቀድሞ ፕሬዚዳንት ትራምፕ ላይ ሊሆን ይችል የነበረው የግድያ ሙከራ ጥቃት በጣም አሳስቦኛል ሲሉ ሃሪስ በመግለጫቸው ተናግረዋል። በፔንሲልቬኒያ የተፈጸመውን የግድያ ሙከራ ለመመርመር የተቋቋመውና ከሁለቱ ፓርቲዎች የተውጣጣው ግብረ ኃይል የቀድሞ ፕሬዚዳንት ምንም አይነት ጉዳት ስላልደረሰባቸው እፎይታ ተሰምቶናል፣ ፖለቲካዊ ጥቃት የሚያሳስበን ከመሆኑም በላይ በሁሉም መልኩ የሚወገዝ ነው ብለዋል። የሪፐብሊካን ኮንግረስ አባል ማይክ ኬሊና የዲሞክራቱ ጄሰን ክራው ግብረ ኃይሉ ምን እንደተፈጠረና ደህንነቱ ምን አይነት ምላሽ እንደሰጠ ለመረዳት ከሴክሬት ሰርቪስ አጭር ማብራሪያ ጠይቀዋል። የሴክሬት ሰርቪሱ ራፋኤል ባሮስ እሁድ ዕለት ለጋዜጠኞች እንደተናገሩት ከሆነ ካለፈው የግድያ ሙከራ በኋላ እርምጃዎች ተወስደዋል፣ የአደጋው ደረጃ ከፍተኛ ነው ብለዋል። በትራምፕ ላይ የግድያ ሙከራ ሊፈጽም ነበር ተብሎ የተጠረጠረው ግለሰብ ዛሬ ሰኞ ለመጀመሪያ ጊዜ ፍርድ ቤት ይቀርባል ተብሎ ይጠበቃል።